ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 3 ቁጥር 13ን እንመለከታለን። عن أبي هريرة رضي الله عنه፣ አቢ ሁረይራ رضي الله عنه ባወሩት ሐዲስ أن رسول الله صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ። ቃል ተዓወዙ ቢላህ፣ በአላህ ስብሓነሁ ወተዓላ ተጠበቁ። አላህን ጠብቀን፣ አታድርስብን፣ አታምጣብን፣ ጠብቀን ጌታችሁ ብላችሁ አላህን ለምኑት፣ ጠይቁት። ሚን ጀህዲል በላ፣ ከበላእ ችግር፣ ጀህድ ማለት አልመሸቃ፣ አልበላ ከሙሲባ ከአደጋ ችግር አላህን ጠብቀኝ ብላችሁ ለምኑት አሉ። እንዲሁም ወደረክ ሸቃ፣ ሸቅይነት ከመግጠም፣ እኛን ሸቅይ የሚያደርጉ ከአላህ የሚያጣሉ ወንጀል ውስጥ ከሚከቱን፣ ሸቃ ማለት የሰዒድ ተቃራኒ ነው እና የጀነት ከመሆን ይልቅ ወደ ጀሃነም እንድንሆን ከሚያደርጉ ነገሮች እኛን እንዳይገጥሙን ጠብቀን የአላህ ብላችሁ አላህን ለምኑት አሉ። እንዲሁም ወሱኢ አልቀዳ፣ ከመጥፎ ውሳኔም ጠብቀን ይላሉ። መጥፎ ውሳኔ ማለት ሰዎች በህይወታቸው ዙሪያ ሲኖሩ ያው ውሳኔ እየወሰኑ ነው የምንኖረው። ይህን ማድረግ አለብኝ፣ ይህን ማድረግ የለብኝም እያልን ነው ሀያታችን የምንመራው። ስለዚህ ከመጥፎ ውሳኔ ከመጥፎ ድምዳሜ የአላህ ጠብቀን ብላችሁ አላህን ለምኑት አሉ። እንዲሁም ወሸማተት ልአዕዳ፣ የጠላት መሳቂያም ከመሆን ጠብቀን የአላህ ብላችሁ አላህን ለምኑት ይላሉ። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገበው ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ ምንማረው ብዙ ትምህርት አለ። ይህ ሐዲስ ከአራት መጥፎ መጥፎ ነገሮች አላህ ስብሓነሁ ወተዓላ እኛን እንዲጠብቀን አላህን እንለምነው ዘንድ ነብዩ ሰለላሁ ዐለይሂ ወሰለም ያስተምሩናል። አንደኛው ጀህደል በላእ ነው። የመሸቃ በበላ መቸገር፣ በሙሲባ መቸገር። እንደምታውቁት ዱንያ ላይ ስንኖር ሙሲባ እኛን መግጠሙ አይቀርም። የሙሲባው አይነቱ፣ መጠኑ፣ ሁኔታው፣ ቦታው ይለያይ እንጂ ዱንያ ላይ መኖር በራሱ ፈተና ነው፣ ሙሲባ ነው። ግን በዛ በገጠመን ሙሲባ ጃህድ ሲሆን በጣም አስጨናቂ አስቸጋሪ ሲሆን ከባድ ነው። ከዛ አላህ ይጠብቀን ነው። ለምሳሌ ምን ሊሆን ይችላል? በሽታ ሊሆን ይችላል። መድኃኒት የሌለው በሽታ፣ አሰቃቂ በሽታ፣ ቶሎ ማይድን በሽታ፣ ከእንዲህ አይነት ሙሲባ ነው። ግን አላህ ከእንዲህ አይነቱ ይጠብቀን ማለት ነው። እንዲሁም ዕዳ ሊሆን ይችላል። መክፈል ማንችለው ማንወጣው ዕዳ ውስጥ ከመዘፈቅ የአላህ ጠብቀን ሊሆን ይችላል። እንዲሁም ደግሞ መጥፎ ወሬ ከመስማት፣ አንዳንድ የምንሰማቸው ወሬዎች፣ ዜናዎች በጣም ስሜት የሚጎዱ እጅግ አእምሮን የሚረብሹ ዜናዎች ሊሆኑ ይችላል። ሙሲባ መሸቃ የሚያመጡ ከእንደዚህ አይነቱ ጠብቀን ነው። እንዲሁም ደረክ ሸቃ ማለት ሸቅይ የሚያደርግ ነገር እኛን እንዳይገጥመን ጠብቀን ማለት ነው። ለምሳሌ ሸቅይ ማለት ሁለት ነገር ሊሆን ይችላል። በአዱንያም በአኼራም ሊሆን ይችላል። አንድ ዱንያችን የሚያበላሽብን ነገር፣ ቀልባችን የሚያበላሽ፣ ቀልባችን ሸቅይ የሚያደርግ፣ አካላችን በወንጀል የሚያዘፍቅ ነገር ሊሆን ይችላል። ለአዱንያም ለአኼራም በማይጠቅም ነገር ከመዋል እንደዚህ አይነት በቃ የሆነ እድለቢስነት ገደቢስነትን የሚያመጣ መጥፎ ነገሮችን ከመገጠም እኛን ከመግጠም ጠብቀን ያለክ። በአኺራም ደግሞ ጀሃነም የሚያስገባ ሽርክ ውስጥ ከመውደቅ፣ ቢድዓ ውስጥ ከመውደቅ፣ ዝሙት ውስጥ ከመውደቅ፣ ሐሜት ውስጥ፣ የሰው ሐቅ መብላት ውስጥ፣ አስካሪ መጠጥ ውስጥ፣ ተሳዳቢነት፣ የሰውን መብት መንካት፣ ከድንበር ማለፍ፣ ከእንደዚያ ሸቅይ ከሚያደርጉ ነገሮች ጠብቀን የአላህ ብሎ ማለት ነው ይላሉ። ወሱኡል ቀዳእ ማለት ደግሞ መጥፎ ውሳኔ መድረስ፣ የሆነ በስብሰባ ላይ ሊሆን ይችላል፣ በቤተሰብ ጉባኤ ላይ ሊሆን ይችላል። በግልም ደግሞ አስብ አውጥተህ አውርደህ ከምትወስናቸው ውሳኔዎች መጥፎ ውሳኔ ላይ ከመድረስ ጠብቀን የአላህ ነው። ግን ያው መቼም ሰው ልጅ እኛ ማንኛውም ነገር ስናደርግ በአላህ ቀደር ነው። አላህ ያለው ነው የሚሆነው፣ አላህ ያላለው አይሆንም። እና እኛን የሚከፋን ነገር ለእኛ ማይስማማ ነገር ድንገት እንኳን ቢገጥመን መፍትሄ ምንድን ነው? ሰብር ማድረግ ነው። ሰብር አድርገን ትዕግስት አድርገን ወደ አላህ መመለስ እንጂ መጥፎ ውሳኔ ለደረስኩኝ መጥፎ የአላህ ቀደር ደረሰብን ብለን ልንበሳጭ ልንናደድ አይገባም። ግን ከመድረሱ በፊት ግን ይሄን ዱዓ ልናደርግ ይገባል ነው። ወሸማተተል አዕዳ ብሎ ማለት የጠላት መሳቂያ አታድርገን ነው። ምን ማለት ነው?
በሆነ ጥፋት ላይ በሆነ ወንጀል ላይ ወድቄ በዛ በወደቁበት ወንጀል ጠላቶች ይስቁብኛል፣ ጠላቶች ያሟርቱብኛል፣ ጠላቶች ይደሰቱብኛል። እንደዚህ አይነት ከመሆን ጠብቀን ያ አላህ፣ እንደዚህ የጠላት መሳቂያ አታድርገኝ፣ ጠላቶቼ የሚደሰቱበት ቦታ ላይ አታውለኝ ማለት የሆነ መጥፎ ወንጀል ላይ ማለት ነው። አንዳንድ ሰው ዱንያ ላይ ያለ ጠላት አያጣም። ኸይር ላይ ስላለ ብቻ በጥሩ በዒባዳ ስላለ ጠላት ሊኖርብህ ይችላል። ይሄ ማለት አይደለም። ግን ወንጀል ላይ ወድቀህ ክፉ ነገር ላይ ወድቀህ ጠላት ባንተ እንዲስቅብህ አላህ እንዳያደርግህ አላህ መለመን ማለት ነው። በዚህ አጋጣሚ ደግሞ በሰው ላይ ማሟረት፣ በሰው ላይ ሰውን ማሸማቀቅ ወይም በሰው ላይ ይሄ ሙድ መያዝ ነው የሚባለው። የሆነ ወንጀል ላይ ሲሆን በጥፋት ላይ ሲሆን በዛ ሰው ላይ ማሾፍና ማላገጥ አግባብ አይደለም። ከባድ ነው፣ በጣም ከባድ ነው። ነቢዩ ስ ሰለም አንድ ከነቢዩ ተዘግቧል የሚባል አንድ ዘገባ አለ። ያ ምን ይላል? በወንድምህ ላይ በወደቀበት ወንጀል የተነሳ በሱ ላይ የምትደሰት ከሆነ፣ ያን ነገር ደስተኛ የሚያደርግህ ከሆነ፣ ያን ነገር ጥሩ አጋጣሚ ያገኘው ብለህ ሰውየው ምተችበት፣ ምሰድብበት፣ በሰውየው ላይ ማላግጥበት ጥሩ አጋጣሚ አለ ብለህ ያን ነገር አገር ለአገር የምታዳርሰውና የምታማምቀው ከሆነ ያሉ ፈዩዓፊሁ ላህ ወየብተሊክ፣ እሱን አላህ ከዛ ሙሲባ ያወጣው ያድነውና አንተን አላህ በዛ ሙሲባ ውስጥ ሊከትህ ይችላል። አላህ ልትፈራ ይላሉ እና አላህ ስብሓነሁ ወተዓላ አላህን ከሚፈሩት አላህ አድርገን ከነዚህ ከአራት ሙሲባዎች በላዎችም አላህ ይጠብቀን። ዱዓውን እናደርጋለን። اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء. اللهم آمين. وصلى الله وسلم على نبينا محمد وعلى آله وصحبه، والسلام عليكم ورحمة الله وبركاته.